ይስጥልን ማዕድን ሚኒስቴር።
ይህ የማዕድን ሚኒስቴር እንግዳ መቀበያ ክፍል ነው። የተቋሙ ህንፃና አካባቢ በተደረገለት እድሳትና የማስዋብ ስራ መሰረታዊ በሚባል ደረጃ መለወጥ መቻሉን ማሳያ ነው። ተገልጋዩ ያለምንም እንግልት እንዲያገለግል፣ አገልጋዩ ምቹ በሆነ አካባቢ እንዲያገለግል ታሳቢ ባደረገ መልኩ እድሳትና የማስዋብ ስራ ተከናውኖለታል።
ሁሉም ተገልጋይ የሚበዛባቸው እዚህ ጋር ሆኖ ተገልጋዩ ያለምንም እንግልት ያለምንም ውጣ ውረድ አገልግሎቱን ፈጽሞ የሚሄድበት ሁኔታዎች የተመቻቹበት ሁኔታ ነው ያለው። ያም ብቻ ሳይሆን አጠቃላይ የተቋሙ ሰራተኞች በዝግ ቢሮ ውስጥ ነበሩ፣ የተዘጋ ቢሮ። አሁን ግን እያንዳንዱ ማን ምን ይሰራል፣ ምን እየፈጸመ ነው፣ ተገልጋዮቹን በምን መልኩ እያስተናገደ ነው የሚለውን ነገር ከውጭ በእይታ ራሱ በተገቢ መልኩ ማየት የሚቻልበትና አጠቃላይ ተገልጋዮችም እርካታቸውን እየገለጹ ያሉበት ሁኔታ ነው ያለው።
የህንፃው እድሳት ከዚህ ቀደም የነበሩ ኋላ ቀር አሰራሮችን በማስቀረት ዘመናዊ ቴክኖሎጂን በመጠቀም ተቋሙ የአንድ ማዕከል አገልግሎት መስጠት አስችሎታል። ይህ ለአገልጋዩም ሆነ ለተገልጋዩ እፎይታን የሚሰጥ፣ ለቀልጣፋ አገልግሎትም በር ከፋች አድርጎታል።
እያንዳንዱ የራሱ ፎቶኮፒ፣ የራሱ ፕሪንተር፣ የራሱ የተለያዩ እንትኖች ደርድሮ ነው የሚገኘውና አሁን ግን እንደዛ አይነት ነገሮችን ጽድት ያሉ ቢሮ አጠቃላይ ያለበት ሁኔታ ነው ያለው። Print የሚደረጉ ነገሮች ደግሞ ሌላ ቦታ ላይ ነው ያሉት። እዛ ጋር ባለሙያዎች አሉ። እነዛ ባለሙያዎች በተገቢ መልኩ ያንን print የተደረገውን ነገር ለሚመለከተው የስራ ክፍል በመስጠት እየተካሄደ ያለበት ሁኔታ ነው ያለው።
Thanks for Ministry of Mining support us investment and
ለተደረገልን የኢንቨስትመንት ድጋፍና አገልግሎት የማዕድን ሚኒስቴርን አመሰግናለሁ።
the surface and the supporting is very well to us.
የተቋሙ አካባቢም ሆነ የሚሰጠው አገልግሎት አስደሳች ነው።
በተቋሙ እድሳት ከዚህ ቀደም በመንግስት ተቋማት የማይታዩ የተለያዩ አገልግሎቶችን ለሰራተኞቹና ለተገልጋዩ ማዘጋጀት ተችሏል። የካፌና የሬስቶራንት አገልግሎቶቹ በልዩ ሁኔታ የተሰሩ ማራኪና ውብ ገጽታን የተላበሱ ናቸው። ከድርጅቶቹ ጋር በትብብር በሚሰራው ስራ ሰራተኞቹ በተመጣጣኝ ዋጋ አገልግሎት እንዲያገኙ አስችሏቸው።
ከበፊቱ ከቢሮ አንጻር አሁን ለሰራተኛ ምቹ ነው። እንዳያችሁት በየቦታው ስትቀመጡ መጽሐፍቶች አሉ። እንዲሁም ግቢ ስታዩ ደግሞ ሰዎች አረፍ ብለው መጽሐፍቶቻቸውን የሚያዩበት ንጹህ environment ተፈጥሯል። እንዲሁም ደግሞ ካፌ ከዚህ በፊት እንደዚህ ዝም ብሎ ካፌ ነበረ። አሁን ላይ ግን ሁሉን አንድ ላይ ያቀፈ ለሰራተኛው በተመጣጣኝ ዋጋ ማግኘት የምንችልበት ነገር ተፈጥሮናል።
ማዕድን ሚኒስቴር ከህንፃዎቹ እድሳት ባለፈ የቅጥር ግቢውን በማስዋብና ወደ አረንጓዴነት በመቀየር ወደ መናፈሻነት ቦታ የመቀየር ስራ ተሰርቶለታል። የቅጥር ግቢው የመናፈሻ ስፍራም ለየትኛውም ሰው ክፍት በማድረግ እንዲገለገሉ ታሳቢ ያደረገ ነው። ከቅርብ ጊዜያት ወዲህ የመንግስት ተቋማት ህንፃዎቻቸውን በማደስ አካባቢያቸውንም አረንጓዴ በማድረግ ምቹ የስራ አካባቢ ለመፍጠር እየሰሩ ይገኛል። የማዕድን ሚኒስቴርም የቀድሞ ገጽታውን ከቀየሩት ተቋማት መካከል አንዱ ነው። በዚህ ስራውም ተገልጋይና አገልጋይን ባማከለ መልኩ ዘመኑን የዋጀ አገልግሎትም ለመስጠት አስችሎታል።
ተጨማሪ ማብራሪያ ሊሰጡ እነዚህ ስቱዲዮ የተገኙት የአርኪቴክትና የ interior design ባለሙያ ናቸው። ያሬድ አዳሙ ይባላሉ። በጣም እናመሰግናለን በማለዳ ስለመጣ።
እኔም አመሰግናለሁ ስለጠራችሁ።
መልካም ያሬድ፣ ወደ መጀመሪያ ጥያቄያችን ስናልፍ በተለይም በሀገራችን አሁን ላይ የመስሪያ ቤት የውስጥ የማስዋብ ባህል በጥቂቱም ቢሆን እየተለመደ መጥቷል እና ይህንን ባህል እንዴት አየኸው የሚለውን እናስቀድም። ከዛ ባለፈ እንደዚህ መስሪያ ቤትን የስራ ገበታን ማስዋብ ለሰራተኛው ደግሞ የስራ ስሜት ለመፍጠር፣ ተነሳሽነትን ለመፍጠር የሚኖረው ፋይዳስ ምንድን ነው?
አዎ ልክ ነው። ከቅርብ ጊዜ ወዲህ በሀገራችን በተለያዩ መስሪያ ቤቶች በግልም በመንግስትም ቢሆን ይሄ ነገር እየተለመደ መጥቷል። ይህም የሆነበት ምክንያት ተጨባጭ የሆነ ሰራተኛው ላይ ያለው ለውጥ እየታየ በመሆኑ ነው። ምክንያቱም አንድን ሰራተኛ የሚሰራበትን ቦታ ባመቻቸንለት ቁጥር፣ ከስራውም ደከም ሲል የሚያርፍበትን ቦታ እዛው ባመቻቸንለት ቁጥር የመስራት ሞራሉ ይጨምራል፣ ለድርጅቱ የሚያደርገው አስተዋጽኦ ከፍ ያለ ይሆናል ማለት ነው። ይህንን መገንዘብ፣ ይህንን ሳይንሳዊ አካሄድ የመረዳት ነገር በዚህ ሀገር ላይ እየታየ መምጣቱ በመንግስትም በግልም ያሉ ድርጅቶች ያለውን ተጠቃሚነት ለማግኘት የየራሳቸውን አስተዋጽኦ እያደረጉ ነው ማለት ነው።
የተለየ ስሜት ይፈጥራል አይደለ? በተለይም ለተገልጋይም ይሁን ለአገልጋይም የሚፈጥረው ስሜት አለና ያችን ነገር እንዴት ታያታለህ?
ልክ ነው። አሁን በስነ ስርዓት የተስተካከለ የሚያምር ቦታ ለመገልገል የሚመጣ ሰው ራሱ ለዛ ድርጅት የሚኖረው ግምት ከፍ ያለ ይሆናል። ጭልም ያለ natural መብራት የሌለበት የሆነ ጥብብ ያለ ቢሮዎች ውስጥ ደግሞ አንቺ ራስሽን ስታገኚው በራሱ ከምንድን ነው ለመገልገል ብትመጪም satisfied ላትሆኚ ትችያለሽ እና እሱን ነገር ይፈታል ማለት ነው።
እንደ ምናልባት አሁን ስታነሳው ነበር ይሄ ጭልም ያለ ቦታና bright የሆነ ቦታ ልዩነት አላቸው። በእናንተም እንደ ባለሙያ፣ እንደ አርኪቴክት ባለሙያነት በተለይ ከዚህ ከቀለምም ጋር የሚያያዝ ነገር አለ። በጣም ድምቅ ያለ blue የሆኑ ነገሮች የሚባሉ ነገሮች አሉ። እሱ ላይ ትንሽ ማብራሪያ እንድሰጠን ነው። በተለይ ከማስዋብ አንጻር ጋርም ተያይዞ አሁን ምን ደረጃ ላይ ደርሷል? በተለይ ደግሞ ተቋማት እንዲሁም ደግሞ በማስዋብ ደረጃ ላይ የውስጥ ዲዛይናቸውም ሲሰራ ምን መሆን አለባቸው? አሁንስ ምን ደረጃ ላይ ደርሷል የሚለው መጀመሪያ ነገር እና ከዚህ አንጻር ደግሞ ይነሳል።
አሁን ተቋማት ያው ብዙ ጊዜ የተለመደው ምንድነው የ color ምርጫ ላይ ስንመጣ የሚኖራቸውን የ brand ወይ የ logo color ግድግዳቸው ላይ እሱም የማሳየት ነገር ነው የሚደረገው። ግን እሱም ቢሆን ከባለሙያ ጋር በሚደረግበት ጊዜ የድርጅቱን ምንድነው የድርጅቱን potential ም ሆነ እንትን ለመግለጽ ይረዳል። ከዛ በተረፈ ብዙ ጊዜ office ኦች በተለይ modern office ኦች እያየን ከሆነ አሁንም በከተማችን ደረጃም ነጭ የማድረግ፣ natural light የማስገባትና greenery አትክልቶችን ምናምን የማካተት ሀሳብ ላይ ነው more focus የሚደረገው። ምክንያቱም ድምቅ ያለ አንድ color ከማድረግ ይልቅ ለአይን ቀለል ያለ natural የሆነ ነገሮችን መፍጠር የተሻለ productivity ላይ ሰራተኛውን ይከተዋል በሚል ማለት ነው።
እንዴት ነው ጅማሬው? እንዴት ታየዋለህ? አሁን በአዲስ አበባ ላይ በተቋማት ያለው ሁኔታ?
ጅማሬው በጣም ጥሩ ነው በሚያስብል ደረጃ ነው። በመንግስት ደረጃም ቢሆን በግል ደረጃም አሁን የመንግስቱን በትልልቅ ደረጃውን ለምሳሌ እንደተባለው አሁን ያየነውም አለ የከንቲባ ጽሕፈት ቤትም እድሳቶች ግለሰቡ ላይም ይህ እንደዚህ አይነት ለውጥ ማድረግና እንደዚህ አይነት የማሳመርና ራስን ቢሮን በአሪፍ ሁኔታ ለተገልጋይ የማቅረብን ሀሳብ እየፈጠሩ ነውና ይህንን እንደ ተሞክሮ ሁሉም ሰው እየገፋበት ያለ ነገር ይመስለኛል። አሁን
ምናልባት በቀጣይ ይህንን ዘርፍ ለማሳደግ ሊሰሩ የሚገቡ ስራዎች በርካታ ናቸው። ባለሙያዎችን ከማበረታታት እንዲሁም ደግሞ እነዚህ ባለሙያዎች በተለያየ የመንግስት መስሪያ ቤትም ይሁን የግል መስሪያ ቦታዎች በመገኘት እንደዚህ አይነት ውብና ማራኪ የሆኑ አካባቢዎችን፣ ቦታዎችን ለመፍጠር እድሉ እንዲሰጣቸው ማድረግ ትልቁ ስራ ነው እና ከዚህ ረገድ ምን ሊሰራ ይገባል ትላለህ?
ከዚህ ረገድ አሁን ለምሳሌ ባለሙያዎች ምንድነው የማስጎብኘት ነገር ሊኖር ይችላል። አሁን ትልልቅ የመንግስት ፕሮጀክቶች ሲመረቁ ክፍት ያደርጋሉ ለሰዎች መጥተው እንዲጎበኙ ማለት ነው። እሱ አሁን ትልቅ ተሞክሮ ነው። ምክንያቱም ማንም ሰው ሄዶ በሚያይበት ጊዜ አስተሳሰቡ ይለወጣል፣ ምን መሰራት እንደሚችል ያውቃልና ይሄ ነገር ለባለሙያዎችም ለጎብኚዎችም ለተገልጋዮችም ጥቅም ያለው ነገር ነው። ህብረተሰቡም ይህንን በተረዳ ቁጥር ባለሙያን ስራ ውስጥ የማካተትና ባለሙያን ያሳተፈ ነገር የተሻለ output ሊኖር ይችላል የሚል ሀሳብ ላይ ይደርሳል ብዬ አስባለሁ።
መልካም። አርኪቴክትና የ interior design ባለሙያ ያሬድ አዳም፣ ለጊዜም ለሀሳብም እጅግ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
እሺ።